የፍቅር ጓደኛ አለች ወይ? Prank ተደርገህ ታውቃለህ? ከተደረክ ምን አይነት prank? በጣም ተደርጌ አውቃለሁ። በህይወት የማልረሳው prank።
ፈገግታ ሪያክትን like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ።
ሰላም ጤና ውድ የፈገግታ ሪያክት ዩቲዩብ ቻናል ቤተሰቦች እጅግ አድርጌ አመሰግናለሁ። እንግዲህ በዚህ ፕሮግራም ላይ ያው እናንተን ጥያቄ እንድመልስ ስለጋበዛችሁኝ ሁላችሁም የጠየቃችሁኝን ጥያቄ አንብቤዋለሁ። እንግዲህ ለጥያቄው ምላሽ ለመስጠት ነው የመጣሁት። እንደምታዩት ያው ከጀርባዬ ዝናብ አለ፣ መብረቆች አሉ። ያም ቢሆን አሪፍ ይመስለኛል። የመጀመሪያ የጠየቃችሁኝ ጥያቄ ከዩቲዩብ ስራ ውጭ ጊዜህን በምን ታሳልፋለህ? ምንስ ያዝናናሃል ነው የሚለው ጥያቄው። እንግዲህ ከዩቲዩብ ስራ ውጭ ያው ጊዜን የማሳልፈው ብዙ ጊዜ ቤት በመሆን ነው። ያው አሁን ደግሞ ወቅቱም ያው ከቤት አይወጣም። ቤት ውስጥ ያው tutorial ኦችን በማየት እንዲሁም ደግሞ ፊልሞችን በማየት ያው በእንደዚህ አይነት ሁኔታ ቤት ውስጥ አሳልፋለሁ ማለት ነው። ሌላ ስራ የለኝም። ቆንጆ ሴት prank ስታደርግ ተመቻችተክ ምን ነው prank ባልሆነ ብለህ አስበህ አታውቅም? በጣም ይሄ ወሳኝ ጥያቄ ነው አውቃለሁ በጣም። እና still እስካሁን ከልቤ የማይጠፉ prank ያረኳቸው ሴቶች አሉ። I miss them ማለት እድሉን ፈጥሮልኛል። በዚህ prank በጣም አሪፍነቱ ቆንጆ ሴት ምናምን መንገድ ላይ የማውራት ድፍረት ምናምን ታጣለህ እና ዝም ብለህ ሄደህ ታወራና ያው prank ነው ምናምን ትላለህ። እንደውም አንዴ በዚህ አጋጣሚ ልንገራችሁ፣ በጣም የሆነች ልጅ ተመቸችኝና ላወራ ፈለኩ። ሂጄ በቃ ተጋተትኩ ተጋተትኩና finally የልጅቷ ምላሽ ምናምን በቃ በጣም ደባሪ ነበር። ይሄ ነው ኮራች ምናምን ነገር ማለት ነው። ከዛ እኔም ያው ራሴን ላለማስጠጣት ብዬ by the way ውዴ ካሜራ ያውልሽ አልኳት። Prank እያረኩሽ ነው። የታል ካሜራው አለች። ያውና ልክ ስዞር እኔ ይሄ መቼም አልረሳውም። የፍቅር ጓደኛ አለች ወይ? ተመልካቾቼ ደስ ነው የሚለው የለችኝም። የፈገግታ ሪያክት አዘጋጅ አሌክሶ እንግዲህ ስልኬን እባክሽ ታች አድርጊውና በቃ በእናታችሁ ምርጥ ምርጥ የሆናችሁ ቺኮች ምናምን ደውሉልኝ። Ready ነኝ፣ ready ነኝ፣ ለፍቅር በጣም ready ነኝ። የተጎዳው ሰው ነኝ እና ደግሞ እድሜ ልክ አዝናናሻለሁ እኔን ለማፍቀር የምትመጪ ሴት አሌክሶ እንዳረሿ። እሺ፣ የምትሰራቸውን prank ኦች ቤተሰብ ይደግፉታል ወይ? ይሄ በጭራሽ አይደግፉትም። እንደውም ቤተሰቦች የሚሉት ነገር አለ። ወንድ ልጅ እንደ ወንድ ልጅ ወጥቶ እጁ ካልቆሰለ ወገቡ ካልጎበጠ ምናምን ምን አይነት ስራ ነው የምትሰራው ምናምን ይሉኛል። ገንዘብ እንደማገኝም አያውቁም ያው በዩቲዩብ እና ስራም አይመስላቸውም። ያው ወደፊት ይረዱታል ብዬ አምናለሁ። እንግዲህ ቤተሰብ እንደውም አንዳንዴ ያው ሰው ምናምን ይመታኛል ወይ የሆነ ነገር ግብ ግብ ሲፈጥር ከዚህ በኋላ እንደውም ቪዲዮ አታሳየኝ በቃ ተወኝ ይላል። ነፍሳቸው ጭንቅ ነው የሚለው። እኔ ያው ከዚህ በኋላ ያው ሰውም በደንብ ሰልጥኗል። እንግዲህ በደንብ እየገባው ነው prank ምን እንደሆነ። ይሄ በሽታ ይለፍና በጣም ብዙ ነገር እንሰራለን ብዬ አምናለሁ። Prank ለመስራት ድፍረቱን ከየት አመጣኸው? ያው ከፍርሃት ነው ይሄን ድፍረት ያመጣሁት፣ ብዙ ስለምፈራ ነው። By the way ያው ወታደር ቤተሰቡን ለማኖር ያው ወታደር በስራው ገንዘብ ለማግኘት ምግብ ለማግኘት ይዋጋል። እንደዛ ብላችሁ አስቡት። ለስራዬ ስል ነው የምዳፈረው እንጂ ያው ከፍርሃት ነው። ስለ ቤተሰቦች ንገረን ለሚለው ያው የኔ ፕሮግራም ብዙ ጊዜ ያው ከቤተሰብ ጋር የሚገናኝ ነገሮች አይደሉም የምሰራቸው ስራዎች። ለዛም ነው ስለ ቤተሰብ ነግሬያችሁ ማላቀው። ያው ስለ ቤተሰብ ብዙ የሚነገር ነገር የለኝም። ያው እንደማንኛውም ቤተሰብ አለኝ። ከዛ ውጭ ምንም የሚነገር ነገር የለም። ከአርትስ ቲቪ እና ከኢቢኤስ ቲቪ ምላሽ ተሰጠህ ምን ለማድረግ አስበሃል ነው። የመጀመሪያው ከአርትስ ቲቪ ለሚለው እኔ ከአርትስ ቲቪ ጋር አልተገናኘውም። እንደ outsource ስለገባው ከሌላ ድርጅት ጋር። ከኢቢኤስ ምላሽ ተሰጠ ምን ለማድረግ አስበሃል? እስካሁን የሚገርማችሁ ተመልካቾች ምላሽ አልተሰጠኝም። ምላሽ እየጠበቅኩ ነው። እኔ እንጃ ምን ምላሽ እንደሚሰጡኝ ያው እኔ የውስጤን አወራሁትና እንደኔ እድሉን ያጡ ሰዎች አሉ። እኔ ግን እድሉን አግኝቼ ማውራቴ ለእኔ በቂ ነው፣ ምላሽ ባይኖረውም። ሌላው ጥያቄ እንግዲህ አርትስ ቲቪ እኔ የለፋሁበትን ስራ በሌላ ሰው ቀጠሉብኝ፣ ኢቢኤስ ቲቪም አልክ prank እያደረግከን አይደለም ነው ያላችሁኝ። እንዴት prank ሊሆን ይችላል? ማለት ይህም ጥያቄ prank ነው እንደዛ ብዬ ልለፈው እንጂ አይ በቀጣዩ season እንግዲህ ያው ተመልካቾቼ serious ለመሆን አስቤያለሁ። በቃ ቆፍጠን ብዬ ነው የማወራው ከዚህ በኋላ አለ ስለምቀልድ መሰለኛ prank የምትሉ እንዴ serious ሆነን እናወራለን። በትምህርት ዓለም ደረጃ ምን ደረጃ ላይ ነህ? በጣም ጥሩ ጥያቄ ነው። ያው ኮሮና እንዳንማር አድርጎናል እንጂ እየተማርን ነው። ያው ትምህርት ዓለም እንደ ማንኛውም ሰው እየተማርኩ ነው።
በቱሪዝም ግን መጀመሪያ ቱሪዝም ነው የተማርኩት። Tour guiding ላይ ነው የምሰራው። አሁንም እየተማርኩ ነው። ያው ግን ትምህርትን ፈጠሩት ራሳቸው እንዳንማር አረጉን። ያሳዝናል። ስንት ጊዜ ፍቅር ይዞ ያውቃል ላላችሁ ጥያቄ የፈገግታ ሪያክት ፕሮግራም አዘጋጅም እንዲሁም እናንተንም ልጠይቃችሁ፣ ፍቅር ስትሉ ከተፈጥሮ ጋር ነው ወይስ ከሰው ጋር ያለን ፍቅር ነው? ከስራ ጋር ያለን ፍቅር ነው? ስለምንድን ነው? እሺ ለማንኛውም እኔ አንዴ ነው በህይወቴ ፍቅር ይዞኝ የሚያውቀው፣ አንዴ ነው። ይሄንንም ደግሞ እኔ ዩቲዩብ ላይ ያወራሁት፣ እኔ ዩቲዩብ ቻናሌ ላይ ያወራሁት፣ እሷንም ደግሞ መቼም አልረሳትም። I hope ይሄን ቪዲዮ ታየዋለች። ግን አሁን ፍቅሯ ከውስጤ ወጥቷል። ሌላ ሰው ለማፍቀር እየጠበቅኩ። Prank ተደርገህ ታውቃለህ? ከተደረክ ምን አይነት prank? በጣም ተደርጌ አውቃለሁ። በህይወቴ የማልረሳው prank፣ እድሜና ጤና ይስጥልኝ ለኢቢኤስ ቴሌቪዥን prank አድርጎኛል። የራሴውን ፕሮግራም ማለት ነው ራሳቸው ሰርተውት ራሴው እንዳየው በቲቪ ቻናላቸው አሳይቶኛል። እና ከዚህ በላይ prank የለም። በጣም ተመችቶኛል። አዘውትረህ ከምታዳምጣቸው ሙዚቃ አንዱን ተጫውትልን ነው። እንግዲህ ያው እንደ አንድ ሙዚቀኛ እንዳተቹኝ፣ እኔም background ላይ ያደመቁልኝ ያለው ተፈጥሮ ነው። ዝናብ አለ፣ ጣራ ላይ የሚወርዱ ዝናብ ድምጾች አሉ፣ እንዲሁም መብረቅ አለ። እነዚህን ተጠቅመን እንዘፍናለን። ያው ጉንፋን ይዞኛል እያልክ እንደ ዘፋኞች ትሰክሳለህ ጉሮሮ። ስንቱን አሳለፍኩ ስንቱን አሰብኩት ልቤን በትዝታ ወዲያ የላኩት፣ አንዴ በሐዘኑ አሃ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ፣ የትላንቱ ፍቅር ጣሙ ቁም ነገሩ ጣሙ ቁም ነገሩ ምነው ያስተዋሉት ያዩት በነገሩን ያዩት በነገሩን። ውይ ይህን ዘፈን በጣም ነው የምወደውና like ፍቅር ምናምን ምናምን የሚባሉ ታሪኮችን ስትሰሙ በቃ ይህ ዘፈን አላ ያዩት ቢነግሩን ምናምን የሚለው ስሜት ይሰማቸዋል። ተው እስኪ አንጀቴን አትብላኝ። ሌላው የጠየቃችሁኝ ጥያቄ እድሜ ስንት ነው ነው። እንግዲህ እድሜን እኔ በሶስት ከፍዬ አየዋለሁ። እንደ ሴቶቻችን አርቲስቶች አይደላችሁ። እድሜ 23 ነው። ማመን አለማመንም ትችላላችሁ። ከፈለጋችሁ የልደት ሰርተፊኬቴን ላመጣላችሁ እችላለሁ። እንደ በቃ እድሜ 23 ነው። ታስጨንቁ። ሚኮ እንዴት YouTuber ልትሆን ቻልክ ለሚለው ጥያቄ ደግሞ ተመልካቾቼ በጣም ብዙ ስራዎችን ሞክሬያለሁ፣ tour guide ሁኛለሁ ምናምን እና አሪፍ ክፍያ ያለው ምናምን ዩቲዩብ ስለሆነ ነው ወደ ዩቲዩብ የመጣሁት። የሆነ ሰውዬ ነው አንዴ ካፌ ውስጥ አንተ በጣም ትጫወታለህ፣ ወሬ ሁሉ በጣም አሪፍ ነውና ለምን YouTuber ሆነህ አታወራም ምናምን ዩቲዩብ ላይ ለምን አትሰራም ምናምን አለኝ። አሃ አልኩ፣ ጀመርኩት። ተመልካቾች እናንተም አላሳፈራችሁኝም። በአጭር ወቅት እንግዲህ success እንዳደረግ አድርጋችሁኛል። በቅርቡ ደግሞ 1 ሚሊዮን እንገባለን። ማለት ፈገግታ ሪያክት 1 ሚሊዮን ይገባል። ሰው ቻናል ላይ መጥቼ prank ኦቹ ለየት ያሉ ናቸው እና ሀሳቡ ያንተ ብቻ ነው? አይ ሀሳቡ የኔ ብቻ ነው ለማለት አልፈልግም። በጣም የምወዳቸው ጓደኞች አሉኝ ከጀርባዬ ያግዙኛል። ከነሱም እንዲሁም እኔም አስባለሁ። Credit መብላት አልፈልግም አብረውኝ ላሉት ጓደኞቼ። ለአንተ በጣም ቆንጆ ሴት ተዋናይ ማናት? አንድ ብቻ ጥቀስ ነው ያላችሁኝ። ይቅርታ ተመልካቾች፣ ጥያቄያችሁ አሪፍ ነው፣ ግን ለእኔ በጣም ቆንጆ ምላት ሁሌ ቤት ውስጥም ለጓደኞቼ የማወራቸው ኤልዲቲቪ show ላይ ያለችው ቤቲ ናት። እጅግ አድርጌ አመሰግናለሁ። የምር ከሷ ውጭ ለእኔ ቆንጆ የለም። በራሷ የምትኮራ ውህ ስለ ቤቲ የማወራበት ሌላ ሚዲያ ላይ ስለ ቤቲ show አወራለሁ። ባላረኩት ያልከው still የሚቆጭ ነገር፣ እስካሁን ባላረኩት ያልኩት ነገር እኔ እንጃ የሚቆጭ ነገር አለ ብዬ አላስብም። ሁሉም ነገር ያው ባረገው ብዬ የማደርገው ነገር ስለሆነ። ሚኮ የቻናል መጨረሻ ዓላማ ምንድነው ነው የእናንተ ጥያቄ። እንግዲህ የቻናሌ ዋናው የመጨረሻው ዓላማዬ እንግዲህ ከፈጣሪ ጋር ዩቲዩብ የሚባለውን company ራሱ የመግዛት ሀሳብ አለ። አይሆንም እንዳትሉኝ ይሆናል። እኔ በህይወቴ አይሆንም የሚባል ነገር አላቅምና አሌክሶ እንተባበር፣ ዩቲዩበሮች ተባብረን ዩቲዩብን ራሱ እንገዟል። ይህን እንዳያዩት እችን ቁረጫት እሺ፣ ዩቲዩቦች እንዳያስወጡ።
ቪዲዮውን የተመለከታችሁትን ይመስል ነበር። ለሰጣችሁን comment እና አስተያየት በጣም አመሰግናለሁ። ፈገግታ ሪያክትን like፣ share፣ subscribe ማድረግ አትርሱ። አመሰግናለሁ።
ተመልካቾቼ ደስ ብሎኛል ይሄን የመሰለ ጥያቄ ስለጠየቃችሁኝ። ያው የጠየቃችሁኝን ለመመለስ ጥሬያለሁ። እጅግ አድርጌ አመሰግናለሁ ደግሞ ስላሳያችሁኝ መልካም ፍቅር፣ comment ኣችሁንም እያነበብኩ ነበር። ሁላችሁንም በጣም respect አደርጋለሁ። በመጨረሻ እንግዲህ ፈገግታ ሪያክትን ያው subscribe አድርጉለት። አሌክሶ ይመችሽ man። Thanks.